ይሄ እኮ ነው ብር በፍቅር መሀል ከገባ ያጣላል፣ ሰይጣን ነው የተባለው እኮ ይሄ ነው። ድሮ ስማር elementary ላይ
እኔ እኮ ጥያቄ ራሱ ጠፍቶብኛል።
Elementary ላይ ስማር አሁን ታዋቂ ከሆኑ ሰዎች አብሮኝ የተማሩ ሰዎች አሉ።
ኧረ እንዴት አውቃለሁ እንግዲህ።
ሰይድ
እንትና ዘርቲሁን።
ይሄን ስታይ ግን እንዳትፈርጅባት ውዷን ባለቤቴን እውነት ማገላበጥ ነበረብሽ። አየሽ፣ እኔን አገላብጠሽ ማየት ነበረብሽ።
እየሰማችሁ ነው እንግዲህ ወንዶቻችን ምን ያህል እንደሆኑ።
አላውቀውም። በቃ እሺ፣ እንዴ እኔ ጡት ማስያዣ ራሱ ቁጥር ሁለት ጡት ነው ያለሽ። በቃ።
እንዴ ቅዱስ ሚካኤል እንዴ እንዴ የሚጠላው ምግብ እኔ ወይኔ ጉዴ!
15። ነው። Yes. እንግዲህ ራሴው ተናግሬ ነበረ ቅድም።
ዋይ።
ክብረት ክፍሌ ሳይሆን ክፍሌ ክብረት ነው። እኔ ደግሞ አገኘሽው ብዬ በጣም ብሽቅ ብዬ ነበረ።
አይ በቃ አልፈልግም፣ ጌታን አልጫወትም። ዋና አለ ሰላም አክስት ነች የምትባለው፣ የአክስት ልጅ ነች እሷ።
ደግጭ እሷን አታስታውሽም ብዬ ነበረ።
Yes.
ሁሉንም ጠርተሻል። ምን አይነት
አንድ፣ ሁለት፣ ሶስት።
ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ቤተሰቦች ዛሬ ብር ይዘን መተናል።
ወዲያ ወደ ገደለው ትገቢያለሽ።
ብር ይዘን መተናል።
ስንት እኮ ማለት ስንት ጭቅጭቅ እንዳሳለፍን በዚህ ጉዳይ ብታውቂ። እንዴት ናችሁ? ሰላም ናችሁ ወይ? የፍሬዳጊ family ቤተሰቦች?
እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ምርጥ ጨዋታ ይዘንላችሁ መተናል።
ብር ነው ቸኮሌት ነው ብለን አስበናል።
ብለን አስበናል።
ምርጥ ለቤተሰቡ ይመጥናል ያልነውን ምርጥ ጨዋታ ይዘን መተናል። እንግዲህ ውድ ቤተሰቦቻችን አብራችሁ ከቆያችሁ ምርጥ ነገር ታያላችሁ።
አባቴ ነው ማድረገው።
ዛሬ እንግዲህ
እንደ አባቴ ነው ማድረገው።
እሺ አድርጊ።
ልፈትንሽ ነው አንቺን።
እኔ የምፈትን ነው አይገርምህም?
አዎ፣ እንተዋወቃለን ወይ ብለን እንፈታተናለን ዛሬ።
እሺ።
አንዳንድ ነገሮች እጠይቅሻለሁ።
እሺ።
እስኪ ዛሬ ምን ያህል ታውቂኛለሽ፣ ምን ያህል አውቅሻለሁ የሚለውን ነገር በደንብ እናያለን። ከሱ በላይ ግን በጣም ቸግሮ የነበር 5,000 ብር።
ዛሬ ይኸውላችሁ 5,000 ብር ይዘን መተናል። 5,000 ብር።
የዛሬ ጨዋታ አሸናፊ 5,000 ብር ተሸላሚ ነው።
ሁለት፣ ሶስት፣ አራት፣ አምስት፣
አይ 5,000 ብርም ላይሆን ይችላል እኮ፣ በአንድ ጥያቄ ማማቴ በአንድ ጥያቄ 500 ብር ነው። አንድ ጥያቄ ያሸነፈ ሰው 500
ምን ለማለት ነው? እኔ 10ሩን እንደመልስ እርግጠኛ ስለሆንኩ
10 ጥያቄ እኔ 10 ጥያቄ አዘጋጅቻለሁ። እሱ 10 ጥያቄ አዘጋጅቷል።
የሆነች እቁብ ነበረችኝ ያልሞላኋት።
እኔም 10 አዘጋጃለሁ።
ያችን እቁብ ልሞላ ነው ዛሬ።
አዎ፣ ስለዚህ ምን?
አሁን ደውዬ ነበርኩ ቅድም። በቃ already አግኝቻለሁ ብር ብዬ ደውያለሁ።
ስለዚህ ይሄንን ብር ማን ይበላል?
እኔ ነኝ ወይስ
ወይስ
እሷ ነች ወይስ እኔ ነኝ?
የሚለውን እንግዲህ አብረን ሆነን እናያለን። እንግዲህ
ስለዚህ ጨዋታው እንዴት ነው? ጨዋታው ይብራራልና ስንት ስንት ጥያቄ ነው የምንጠያየቀው?
10 10 ጥያቄ።
10 10 ጥያቄ።
እኔ 10 ጥያቄ አዘጋጅቻለሁ። 11 ጥያቄ ነው ያዘጋጀሁት።
አይ ቦነስ ነው አንደኛው፣ እንደ ጸባይ ምናምን አንደኛው በቃ ምር ያለው
እንደ ጸባይ
እኔ ግን 100,000 ነው። እኔ 100,000።
እሺ።
ለማንኛውም እኔ ያው ጠጠር ጠጠር ስለሚልብሽ አምስት ጥያቄ ነው ያወጣሁት። ምንም አትመልሹማ፣ አውቀዋለሁ እኮ ጥያቄዎች።
ምን ማለት ነው? አይ ከምር ስንት ጥያቄ ነው ያወጣው እንዴ?
እኔ 10 ነው ያወጣሁት፣ ግን አምስቱ ነው። በአምስቱ እንደሚያልቅ እርግጠኛ ነኝ። የአንቺን ደፍናለሁ፣ አምስቱ ትችያለሽ፣ ያልቃል ማለት ነው። እና የዛሬ ጨዋታ በጣም የሚያዝናናን ይመስለኛል። ሁላችሁም የኔ ደጋፊ እንድትሆኑ ያው ጥያቄን አቀርባለሁ።
ማማዬ።
Eyeglass.
ማማዬ።
ማንም ያሸንፍ ይመስልሻል?
ማን ያሸንፋል? የማን ደጋፊ ነሽ?
እኔ የቶንዴ።
ውይ!
አንተ ቅድም እኮ ወይ አንቺ ብላኝ ነበር አንተ።
እንዴ ዋና
እኔ የምልሽ ይሄ በዚህ እኮ ካሸነፍኩኝ ማለት ነው ሸራተን ይዤሽ ልሄድ ቅድም አልተነጋገርንም?
የማን ደጋፊ ነሽ? አሁን?
ቆይ ቆይ ግን
ድገሚ ድገሚ።
ድጋሚ ልጠይቅሽ፣ የማን እንትን ነሽ እ?
የማን ደጋፊ ነሽ?
የማን ደጋፊ ነሽ? እኔ በዚህ ብር ይሄን ብር ካሸነፍኩኝ ቃል እገባለሁ ሸራተን ይዣት እሄዳለሁ።
አንቺ።
በጣም አዝኛለሁ እኔ ባንቺ በጣም በጣም።
እንደዚህ ነው በቃ።
እኔ በጣም አዝኛለሁ። እንደዚህ ጉድ ትሰሪኛለሽ። እኔ ደግሞ እናቱን አሸንፋታለሁ።
Thank you.
አታናሽፍም።
አታሸንፍም። እሺ እሺ። ስለዚህ ጥያቄው ይጀመራል።
እኔም
አሁን ጥያቄ ይጀመር።
ይጀመር። ልጆች በጣም እየደወሉ አስቸግረውኛል።
ወደ ጥያቄ።
ይህን ብር ቶሎ transfer እንዳደርግላቸው እኔም እነሱን ዕዳዬን ቶሎ ልክፈልና።
ዕዳ አለብኝ ነው እያልከኝ ያለው። እሺ ቀጥል። ከማን ይጀመር?
ከአንቺ።
እንዴ ለምን እሱ ይጀምር፣ እሱ ይጀምር።
እንዴ ዛሬ
አንተ።
አይ ከአንቺ ይጀመር። እሷ ዳኛዋ እሷ ነች።
አይ በቃ ቦሰብ።
እሺ ልዩ አንድ አይነት።
አንድ አይነት።
አንድ አይነት አንቺ ነሽ።
አዎ።
ልዩ።
ቦሰብ።
አየሽ
ስለዚህ አንድ አይነት ነው ያውቃል። ስለዚህ ወይኔ!
አንድ አይነት ነሽ ያልሽው የወጣው ልዩ ነው። ስለዚህ አሸነፍኩ ማለት ነው።
አንድ አይነት ነው የወጣው።
እንዴ እና አንድ አይነት ነው። ከመቼ ወዲህ ነው አንድ አይነት የሆነው?
አይደለም።
ነው ወይስ የኛው እጅ ጥቁር ነው? አንተ ባሪያ ነህ እያልሽ አመሰግናለሁ። ከአሁኑ ስድድብ ሳንሸናነፍ
ነጭ ነው ነጭ።
በቃ
መሰዳደብ ከጀመርን
እሺ በቃ አንተ ጀምር።
አንተ
እንደዛ ይሻላል። ጀምራለሁ እኔ ገቢው ለእኔ ወደዚህ ማየት አይቻልም።
አይቻልም። ይሻላል።
አዎ፣ ጥያቄ ማየት አይቻልም።
እሺ።
እኔ ያየው ነው።
እሺ የመጀመሪያው ጥያቄ
አንተ ነህ።
ስንት ልጆች እንዲኖሩኝ እፈልጋለሁ እኔ?
አዎ ላሎች
አንተ ውይ፣ አሁን ጥያቄ ብለን ያወጣኸው አዎ፣ ትመልስ እሷ መልሺ።
አዎ። ቆይ ማሚቶ ቆይ።
ትረዳኛለች፣ መብቷ ነው።
እሺ።
መልሺ መልሺ። ስንት ነው?
ስንት ልጆች እንዲኖረኝ እፈልጋለሁ እኔ?
100።
100።
እረፍ።
ኪዲኬ ኢትዮጵያን አላወቀሽ። ቀጥይ።
አምስት።
አይደለም።
አምስት፣ ሶስት።
አይ በመጀመሪያው ኧረ
እንዴ አይደለም አይደለም አይደለም። ቆይ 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 ቆይ፣ ጨዋታው ይቀየር።
5,000።
እንዴ ማለት ወይ ደቂቃ እያዝ ምንድን ነው? ቆይ አልገባኝም።
የሚባል ነገር የለም። በአንዴ ነው ከመቶ አይቀር ማላላት ነው።
ወይ እንዴ አንድማ ይከብዳል።
ታስቢ ታስቢና አሁን አንድ ጥያቄ በስንት
በአንድማ ይከብዳል። አይ በአንድ ይከብዳል፣ በአንድ ይከብዳል። በቃ ደቂቃ እያዝ፣ በአንድ ደቂቃ ውስጥ፣ እስከ አንድ ደቂቃ ውስጥ እሱ ነው የሚሻለው። ጌታ ደቂቃ እያዝ።
አዎ አንድ ጥያቄ እኮ ተበላ።
አልተበላም። ለምን ይባላል? ለምን ይበላል? በቃ አምስት ብያለሁ፣ ሶስት ብያለሁ።
አሁን አምስት ስጠኝ ብትይኝ እኮ ሰጥሽ ነበረ።
ስለዚህ አንድ ደቂቃ አንድ ደቂቃ አልሞላም። አሁን ከዚህ በኋላ ደቂቃ እንያዝ።
ምንም ደቂቃ አያስፈልገውም። ህጉ ግን እንስማማ፣ አስበው መመለስ ነው።
አይ እንደሱ አልስማማም። በአንድ አልስማማም። በአንድ አልስማማም። እንደዚህ ጥያቄ በአንድ አልስማማም።
ከባድ ጥያቄ እኮ አይደለም። አይዞሽ፣ አትፍሪ።
አይ አልፈልግም፣ አልፈልግም።
ከአሁኑ ፍርት 5,000 ይዤ ብወጣማ በዱላ ነው የምትከተኝ።
አልፈልግም።
ቆይ ቆይ።
ሰዓት ደቂቃ እንያዝ። በቃ አሁን እኮ እንትን አለን፣ ደቂቃ እንያዝ።
በቃ 15 ሰከንድ በቂ ነው።
ላስት።
አንዳንድ ደቂቃማ 20 30 ደቂቃ እኮ ሊጠብቁ ነው።
እሺ 15 ሰከንድ እሺ። 15 ሰከንድ።
ሰከንድ ነው።
እሺ።
እሺ ይሄን ጥያቄ እንደተሸነፍሽ የሚቆጠረው ግን
ለምን ተብሎ እንዴ መልሻለሁ። 15 ሰከንድ ውስጥ ሁለት ያልጠራውም እንዴ? ጠርቻለሁ አይደል? 15 ሰከንድ ይሄን ሳንነጋገር አዎ።
ለማን እነሱ ነው የምትጠይቂው? አቤት እፍረት። እሺ 15 ሰከንድ።
እንዴ ይሄ Timer ያለውን አዎ፣ ከዚህ በኋላ ላለው ማለት ነው።
በቃ አሁን ምንም timer አያስፈልገውም።
ዜሮ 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 ዜሮ።
500 ብሬን በልተሻል። ሶስት ነው እኔ የምፈልጋቸው ልጆች ግን ያው በመጭበርበር እንደሆነ አይታችኋል።
ሶስት አምስት ይኸው አይታችኋል። 500።
ይሄ ማጭበርበር ነው።
ቶኒ አሸነፈ። ቶኒ አሸነፈ።
እኔ ነኝ እንጂ።
ማጭበርበር ነው።
500።
ይሄ የማጭበርበር
አጨብጭቢ አጨብጭቢ አጨብጭቢ። 500።
የማጭበርበር እንትን ነው። እሺ ይሁን፣ ቀጥይ።
እሺ።
ኦ ከዛ
እሺ።
እሺ ሁለተኛ ጥያቄ።
ዝግጁ?
አዎ።
እሺ የመጀመሪያ ቀን እራት ስትጋብዘኝ ምን ለብሼ መጣሁኝ? ቀኑ መቼ ነበረ?
አይ እንደዚህ ሶስት ጥያቄ ዋና አንድ አንድ ነው።
ቅድም ተነጋግረናል።
ይሄ እንደ ሁለት ጥያቄ የሚቆጠረው?
ስልህ አይቻልም።
ሁለት ጥያቄ የሚቆጠረው? አዎ ይሄማ ከበዳላ።
አዎ በቃ ከበድ ማድረግ ይችላል ስልህ ጥያቄ ሳወጣ አዎ ብለኸኛል። ጌታም ብለኸኛል።
አይ እንትን ነው።
ብለህ ነው ራስህ።
ብር ችግር ካለ
የመጀመሪያ ቀን እራት ስጋብዘኝ ምን ለብሼ መጣሁኝ? ቀኑ መቼ ነበር? የመጀመሪያ እራት የጋበዝክበት ቀን?
አይ እኔ ምን ለብሰሽ የሚለውን ለመጋረር አላስታውስም። ምን ለብሰሽ የሚለውን ግን እንነጋገር።
ቀሚስ ነው ሱሪ?
Mini skirt ነው ያደረግሽው።
ምን አይነት?
ሱሪ። ነጭ ጥቁር።
ያቺ ጥቁሯ ነው።
እሺ።
ቀኑን ግን እንደዚህ ተብሎ ሐሙስ ነው ምናምን እያልሽ እንዴት
ቀኑ ቁጥር ይሄ እኮ እንዴ ይሄ እኮ ዋና ቀናችን ነው።
አላውቀውም፣ አላውቀውም።
ማታ።
Seriously?
አዎ የመጀመሪያ እራት እዛ እንትን ቦሌ ቀኑን አላስታውሰውም።
ከምር ነው?
እውነቴን ነው።
ከምር ነው?
ያሳዝናል።
አይ ወንዶች።
ግን ግማሽ መልሻለሁ።
አይ ይህ የሚባል ነገር የለም።
ኧረ።
በቃ ሲጀመር 15 ሰከንድ ነው።
አልፏል እኮ መልሼ ጨርሻለሁ እኮ እኔ።
ኧረ no, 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 thank you፣ 500 ለእኔ።
ሲመለስም ለአንቺ የሚሰጠው የምን አጭበርባሪ ነው? እኔ በተሳሳትኩ ቁጥር ለአንቺ ይሰጣል ያለ ማን ነው? ምን አይነት ማለት በእናታችሁ?
ሂዶ ሂዶ።
አሁን ይኸውልሽ፣ ከሁለት ጥያቄ ይኸውልሽ፣ አንድ ጥያቄ ላይ ሁለት ካሁን በኋላ እንዳትጠይቂኝ።
No, no. ቶንዬ አንጨቃጨቅ፣ ሰዓት አንግደል።
አዎ ካሁን በኋላ እንዳትጠይቂኝ።
እጠይቃለሁ። መጀመሪያ እንዴ አውጥቼ ጨርሼ ነው እንዴ? መጀመሪያ ምንድን ነው ያልከኝ?
ነገር የለም።
ምንድን ነው ያልከኝ መጀመሪያ?
በአንድ ጥያቄ ሁለት ጥያቄ መጠየቅ ይቻላል፣ ግን እንደ ሁለት ጥያቄ ነው የሚታሰበው።
ሁለት መጠየቅ ይቻላል ስልህ አዎ ይቻላል። አይ አይደለም፣ እንደ ሁለት አይታሰብም ሁሉ ብዬ አዎ ብለሃል። አሁን ሲከብድ ሌላ ትላለህ። ቀጥል፣ አሁን ጥያቄ ቀጥል።
እንደዛ ከሆነማ በዛ ቀን ላይ በዛ ምናምን ከዛ ጎን የነበረው እያልኩ ልጠይቅሽ ነው ማለት ነው።
አዎ ቀጥል፣ ቀጥል፣ ቀጥል።
አይ እንትን የተጭበረበረ ነው።
ቀጥል።
እሺ
እንዴ እንዴ።
አይ አይታየኝም። እኔ መቼ
አይ ይታያል።
ሰውነቴ ላይ ስንት ጠባሶች አሉኝ?
ወይኔ።
ሰከንድ ሊያዝ ነኝ።
ልበላ ነው አሁን።
ቀጥይ። የቆጠረ ነው። አራት ብሏል። እሺ ቀጥይ።
ለምን ተብሎ ገና ላየሁት። ምንድን ነው ይሄ? ከሶስት እኮ ነው ያስጀመርከው።
አሁን አትካተኝ። እኔ አንቺ ማሰቢያ ሰዓት ነው ይሄ። 5 ሰከንድ አልፏል። ለማንኛውም
ሁለት ሁለት ቦታ፣ ሁለት ቦታ።
ቀጥይ። 15 ሰከንድ ውስጥ አይ እንግዲህ አንድ ሁለት ሶስት አራት አምስት እንዳትይ።
አራት አራት።
እሺ።
በቃ።
አምስት።
አልቋል።
ወይኔ ጉዴ ዛሬ።
ሶስት ነው ያለኝ እኔ።
ወይኔ የት የት ጋር ነው እናትህ?
አንደኛው እድሜ ላንቺ።
አንድ አዎ፣ ይሄንን ነው የማስታውሰው።
እድሜ ላንቺ። ድሮ ላብራራ።
ሁለት። እሺ።
በ girlfriend boyfriend
ጨዋታ ሰዓት
ሲያጫውተኝ ሻይ ስንጠጣ አስተናጋጅ የደፋብኝ መኪና ውስጥ ነው። ትዝ ይልሽ ከሆነ እና ያው ጠቆረ ቀርቷል።
አዎ፣ መኪና ውስጥ ቁጭ ብለን እንደዚህ።
ይሄ ሁለተኛ ድሮ ሕፃን ሆኜ ወድቄ ተሰብሬ ጀሶ ሲፈታ ማሽን ቀዶኝ ነው።
እሺ ሁለት።
አንደኛው እግሬ እዚህ ጋር ወቅቶኝ እንትን እንጨት።
ኧረ እኔ እሱን አላውቀውም።
አዎ እግሬ መቼም እንደዚህ አድርጌ
ጌታ የእግርን አላውቀውም። ረስቸው ነው እንኳን ልል አልችልም። አላውቀውም ነበር።
አውርተን አናውቅም ይሆናል እንግዲህ ማወቅ ነበር ማገላበጥ ነበረብሽ።
አውርተን አናውቅም።
አየሽ እኔን አገላብጠሽ ማየት ነበረብሽ። እና ወደ እንትኑ ብንሄድ ወደ ቁቤ።
አንዴ ቆይ።
እሺ።
ይኸው ይኸው።
2000 ብር።
2000 ብር።
500 ይኸው አግኝተሃል።
እሺ ወይ ዛሬ ወይ ዛሬ እንደዚህ ብር ይናፍቀኝ።
እሺ።
እስኪ ቀለል ቀለል አድርጊው አቦ። ያው እኔ ጋም ገባ አንቺ ጋም ገባ ያው እኮ ነው።
ኧረ
ዛሬ ነው ወደ ጥል የመጣ ነው። እሺ።
እሺ።
ማሚቶ ዞች ገውኝ።
አት ተውን ተውን።
እሺ።
ከውጪ ሀገራት ለመጎብኘት የምመኘው ሀገር የቱ ነው? በጣም መሄድ የምፈልግበት ሀገር የቱ ነው?
ሄደሽ ማየት የምትፈልጊበት? ቆይ ይያዝ መጀመሪያ። እስራኤል፣ ግብፅ፣
አይደለም። አይደለም። ኧረ
ካናዳ፣
ኧረ አይደለም።
ኢትዮጵያ።
ኢትዮጵያ ደስ ይላል። ያንቺ ይሻላል።
ፈረንሳይ፣ ጣሊያን።
ዝም ብለህ ነው አንተ ኧረ በቃ አልቋል እኮ አልቋል። እንዴ ደግሞ ዝም ብዬ እንትን እላለሁ እንዴ?
እኔማ እስካገኝ ብዬ ነበር።
አልቋል።
እውነት በይ።
በእውነት።
ሌሎቹንም ሄደሻል። ታዲያ ማንን ቀረ?
ግሪክ በጣም የምመኘው ሀገር።
ተጽፏል ግን ይሄ ነገር።
ይኸው።
አይ በቃ አምንሻለሁ። ግድ የለም። እንደዚህማ በጣም በፍጥነት ከመጣሽ የ500 ብር ጥማት ነው አስገቢው።
እንዴ በጣም።
ምንም ማድረግ አይቻልም። ይሄንን።
ግሪክ በጣም በጣም ማየት የምፈልገው ሀገር ነው።
ለምንድን ነው እሱ?
አይ ነው ጥንታዊ ሀገር ነች ምናምን በጣም ብዙ ነገር ማየት የምፈልገው ሀገር ነው።
ጥንታዊ ሀገር ነች እና እኛ ግሪክ school ን እዚህ አይተናል፣ ይበቃናል።
ደግሞ እሄዳለሁ። በእውነት እንደምሄድ በጣም በጣም ተስፋ አደርጋለሁ።
እኛ ግን እንዳትረሺ እኛ።
እሄዳለሁ እንደ እግዚአብሔር ፍቃድ።
እሺ ወደ እኔ ጥያቄ። የአንቺ ሰከንድ 15 ሰከንድ ግን 5 ሰከንድ ቢሆን ደስ ይለኝ ነበር።
እሺ።
የማልወዳቸው የማልወዳቸው ሁለት የምግብ አይነቶች።
ሽምብራ አሳ።
አንድ።
ስልጆ።
አይደለም።
ወይኔ ሌላ ምንድን ነው የማልወደው? ገንፎ።
አይደለም።
ገንፎ ትበላለህ። ወይኔ።
ቡላ።
ቡላ።
ቡላ አይደለም።
ወይኔ ቅዱስ ሚካኤል እንዴ እንዴ የሚጠላው ምግብ ወይኔ።
በቃ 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 አይ በቃ በቃ ግማሽ ተመልሶ ደግሞ ግማሽ እንደማይሰጥ ብለሻላ ግን ብለሻል።
አንድ 250 ወጥቷል። ምንድን ነው ግን?
ዱባ ወጥ፣ ዱባ ወጥ እንዴት ትረሻለሽ? ሽምብራ አሳን ወዲያው ባንዴ ከቻረግሽ። ሽምብራ አሳ እኔ አልወድም። ለምን እንደሆነ አላውቅም፣ ያመኛል። ድሮ ሕፃን ሆኜ ሁሉ ያመኛሉ። በደንብ ህመም ሁሉ ያመጣብኝ ነበረ።
የሚገርም ነው።
ካደኩ በኋላ ግን ይሄ ብስኩት ነገር ይሆን ትቶ ወጡን በላለሁ።
ሶሱን ብቻ ትበላለህ።
አዎ ያኛውን ግን ዱባ ወጡን ይዘገነኛል። ሁለት ግን
ወጥ ዱባው ግን እኮ ሰርቻ ብቻ አውቃለሁኝ።
እንዴ ያው እየነገርኩሽ እንደው በግድ ልመድ በሚል ነው። ቆይቷል ደግሞ እኮ እሱ።
ለማማ
ግን በወጥ እንደማለት እኮ ነግሬሽ ነበር።
አዎ።
አዎ። ቀጥይ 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 ቀጥይ።
ወይኔ ተበላ።
ተበላ ተበላ።
አልጠበኩኝም በእውነት።
ይሄ እንደውም ቀለል ቀለል ያሉ ነገሮች ናቸው። እንዳንቺ አይነት እኮ በእንትን ዓመተ ምህረት በምትኖር በእንትን ቀን ምናምን አይልም ነበር። እሺ።
እሺ።
ቀለል ቀለል አድርጊና አሁንም እስኪ ጀባ በይን አንድ 500 ብር።
እሺ። አንተ ጥያቄ አስጠፋብኝ። ስንት የሀገር ባህል ልብስ አለኝ?
በስመ አብ ወወልድ ወመንፈስ ቅዱስ። ታውቂዋለሽ ግን አንቺ ራስሽ?
አውቀዋለሁኝ በደንብ አድርጌ።
ያዛ ሰዓት እስከዛ አላስብም እኔ።
ለምን አንተ በቃ ሰዓቱን እዚህ ጋር አውቀህ ነው አይደል?
ያው ግምት ነው። 10።
አይደለም።
15።
ወይኔ ጉዴ!
ነው። Yes. እንግዲህ ራሴው ተናግሬ ነበረ ቅድም።
አቦ ሰጡኝ ለካ ያዋጣል።
ያ አይሁን ብዬ ነበር።
እስቲ ቀጥ ብለሽ ብከታች አንድ 500 ብር እስቲ።
ወይኔ ወይኔ ወይኔ!
ግን እኔ የማይገባኝ አንድ 15 ግን አለሽ የምር።
አንተ እኔ አሸንፋለሁ ብዬ በጣም
እኔ እኮ ከዛም በላይ ይሆናል ብዬ ነበር። ልቀጥል ነበር፣ 20 ምናምን ልቀጥል ነበረ።
አይ፣ 15 አሁን በቃ በቁጥር ቤት ውስጥ ያሉት ማለት
አይ፣ በቅርብ ቀን ግን እንደሚያስርቀኝ እርግጠኛ ነኝ። የአንቺ ልብሶች እኔ ያስርቁኛል ብዬ አስባለሁ።
አሁን ያሉትን እኮ ነው፣ የሌሉትን የወጡት ምናምን ምናምን አይደለም።
አሁን የእኔ ተራ ነው። ቀለል ያለች ጥያቄ ነች ለአንቺ፣ በጣም ሁኔታችን ስላየው የእናቴና የአባቴ ሙሉ ስማቸውን እስከ ያጥርሽ።
እስከ አያት ከበደ
ማሚ።
እንዴ፣ ከበደ አይቼ ኧረ አላውቀውም። እስከ አያትማ እንዴት ይሆናል? ኧረ ተው እንደ ምን ሆነሃል? ጌታን ይሄን ጥያቄ አልፈልግም።
የእናቴን ቀጥይ።
ኧረ እንዴ!
ቢያንስ አንዱ ከጠራሽ ይበቃኛል። ከሁለት አንዱ።
ወይዘሮ መዓዛ ክብረት፣ መዓዛ ክብረት፣ አሁንም ኬ ነው።
ጠርጣሪ እሱ ላይ ታገኝ ትችያለሽ።
ክብረት ክፍሌ፣ ክብረት፣ አዎ yes፣ ክብረት ክፍሌ።
አላገኘሽውም።
ዋይ!
ክብረት ክፍሌ ሳይሆን ክፍሌ ክብረት ነው። እኔ ደግሞ አገኘሽው ብዬ በጣም ብሽቅ ብዬ ነበር።
አይ በቃ አልፈልግም። ጌታን አልጫወትም አልጫወትም።
ትንሽ እኮ ነው የቀረሽ። እንደሆነ ይኸውልሽ ሴት እንዳስደነስኩሽ።
አይ አይ አይ!
ክብረት ክፍሌ አልሽ።
አይ አይሆንም።
ክፍሌ ክብረት ነው። ባሌ እንደተሸነፈ አይቆጠርም ነው ወይስ ተጠቅተሻል?
Okay፣ ቀላል እኮ ነው። Okay.
የእንትን የአጎቴ አክስት ምናምን ልጅም አይቻልም።
ኧረ
ከተጻፈ ውጭ አይቻልም። እኔ ጽፌዋለሁ እኮ።
ይኸው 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 የተጻፈ ነው። ማንበብ ትችላለህ። ደስ የሚለው ነገር ጥሩ ነው። ቀድመህ መጠየቅ ነው እንጂ።
እሺ።
እሺ።
አሁን አንቺ ነሽ የምጠይቂው።
እሺ።
ወይ ታሪክ። እሺ፣ ቀለል ቀለል ያለ።
ስደነግጥ ወይም ዕቃ ሲወድቅብኝ ምን እላለሁ?
በየነ ድረስ ቆይ በዚህ።
ኧረ ውይ ውይ ስላሴን በል።
ያው በየነ ድረስ እታሌ ድረስ እታለም ቶንዴ መቼ ታቆሚያለሽ? ትክክል ስመልስ አይደል? ጠባሰው ጊዮርጊስ።
ቆሟል።
ገና
ቆሟል። ጌታ ቆሟል።
አይደለም ሲል የለም።
አዎ።
ከበደ ሙት ወይ?
እታለም ነው የምለው። እታለም ነው የምለው፣ ግን ካለፈ በኋላ ነው ያልከው። 15 ሰከንድ ካለፈ በኋላ ነው ያልከው።
እንዴ፣ ይሄ እኮ ነው ብር በፍቅር መሀል ከገባ ያጣላል ሰይጣን ነው የተባለው እኮ ይሄ ነው። በቃ ይሄ ነው። አየሽ፣ ገና በመጀመሪያ ነው የታለም እኮ ያልኩት። ቢያምሱት ብሬን አምጪ። ከአንቺ ጋር ምን የሚያጨቃጭቀኝ እንዴ? እኔ ደግሞ ከዚህ ውስጥ ምን ምን ቀረ ብዬ እኮ ነው። ምን አይነቷ ነች እናቷ?
15 ደቂቃ ነው፣ 15 ሰከንድ ነው።
ገና 13 ደቂቃ ነው የሚያስቆምሽው። ምን አይነቷ ነች እናታችሁ? እሺ።
0-0 አድርግ መጀመሪያ።
አይ ዜሮ ነህ እንዳትይኝ ቀጥለሽ። እኔ እኮ ፊቴ ሲቀየር እኮ በመጀመሪያው ስለመለስኩብሽ ተናደሽ ነው። እኔ ደግሞ ይኸውልህ እስከ ጠባሴው ድረስ የምታስጠሪኝ ምን ሆነሽ ነው ታዲያ? እሺ።
በጣም እንደምትዝናኑበት መቼም ተስፋ አደርጋለሁ። ጌታ
ይሄ ቪዲዮ እየወደዳችሁት ይመስለኛል። ይሄን ቪዲዮ ከወደዱት like፣ share፣ comment አድርጉ።
እኔ አሸንፋለሁ ብዬ በጣም ተስፋ
ቆይ አሁን ግድ የለም፣ አሁን እኮ እድል አለሽ። እሺ፣ ይሄን ታውቂዋለሽ። ድሮ ስማር elementary ላይ
እኔ እኮ ጥያቄ ራሱ ጠፍቶብኛል።
Elementary ላይ ስማር አሁን ታዋቂ ከሆኑ ሰዎች አብሮኝ የተማሩ ሰዎች አሉ።
ኧረ እንዴት አውቃለሁ እንግዲህ።
አብሮኝ፣ ቆይ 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 ቆይ፣ አብሮኝ ከተማሩ classmate ኦቼ አሁን በሚዲያ የሚታወቁ popular የሆኑ አሉ።
ስፖርት ጋዜጠኛ።
ነይ አንድ ጥቀሺ።
ምናምን።
ሌላ።
ከድር እኔ አላውቅም።
ሌላ አንድ።
አይ በቃ አንድ እንዴ።
አንድ እኔ ደግሞ elementary ነው ሰይድ።
እንትና ዘርቲሁን።
ይሄንን ስታይ ግን እንዳትፈርጅባት ውዷን ባለቤቴ እውነት አውቃለች። 500 ብሩን በልጣለች። ግን እንትን ነው የብር ጉዳይ ሆኖ ነው።
Elementary ዘሪቱ፣ ሊሴ ደግሞ ሊሴ ነው አንድ ያን የተማርክበት ትምህርት ቤት ማለት ማን ነው?
እሱ ጋር ደግሞ እሱ ጋዜጠኛው ሰይድ ኪያር።
ሰይድ ኪያር።
ዘሪቱ ከበደ አብራኝ ተምራለች።
በቃ።
አሁን ታዋቂ ነች። High school ደግሞ ታዋቂ ከሆኑት ውስጥ ሰይድ ኪያር አንዱ ይጠቀሳል።
ሰይድ ኪያር።
Elementary ከዛም ሌሎችም አሉ ታዋቂ የሆኑ በነገሮች ላይ።
ኧረ 500 Thank you ዘሪቱና።
በሀገር ማብራሪያ። ዘርቱን ዘርቱን thank you።
ዘሪቱና ማን ነበር?
ዘሪቱ ከበደና ሰይድ ኪያር።
ሰይድ ኪያር አመሰግናለሁ። 500 ብር ስለ እንትን ስላላችሁኝ።
አዎ፣ አይ ግን ይሄ ግን እኮ እንደተሸነፍሽ መቁጠር ነበር።
እነ ግን እነ ክብረትና
አይ እሱ ተሸንፈሻል፣ ምንም ጥያቄ የለም። አያትን አባት አባትን አያት ማድረግ ምንም አውቀሻል እኮ፣ ማወቅ በደንብ አውቀሻል። ግን አዎ ትዙ ከጠፋብሽ እንደውም ምልክት ልሰጥሽ ነበረ።
ኬኬ እኮ በራችሁ ላይ እነ ማሚ እናትና አባቷ ቤት ኬኬ የሚል እኮ ስላየሁ ነው።
በቀጣይ አሁን አንቺ ደግሞ ስለዚህ እንዳሁኑ እኔ እንደው እንደ ጀባ እንዳልኩሽ እስኪ ጀባ አድርጊኝ።
እፎይ።
የኔ ብር በጣም በዝቷል ማሚቶ።
አይ ያንተ
እኔ ነኝ ሸራት ነው የምወስድሽ። እናት ነች። በጣም ያሳዝናል። እሺ።
እሺ። አይ አሁን በቃ ይሄን ጥያቄ አልጠይቅህም ብዬ ነበር።
ኧረ አቀለልኩልሽ እኮ።
ምንድን ነው? ኧረ ኧረ የጡት ማስያዣ ቁጥር ስንት ነው?
በስመ አብ ወወልድ ወመንፈስ ቅዱስ።
አዎ እንዴ።
ጡት ማስያዣ ራሱ ቆይ ቁጥር አለው እንዴ ግን?
ኧረ
3 ቁጥር።
እሺ ሌላ?
6።
እሺ።
4።
እሺ።
14።
እሺ።
እሺ።
15።
3 3።
እሺ።
አልጠራሁም የምር።
እየሰማችሁ ነው እንግዲህ ወንዶቻችን ምን ያህል እንደሆኑ።
7። አላውቀውም በቃ እሺ። እንዴ እኔ ጡት ማስያዣ ራሱ ቁጥር ሁለት ጡት ነው ያለሽ በቃ ቁጥር ነው። ወይ ነገር ሳይነገር እ?
40 90።
40 90 እንደ መኪና ጎማ ነው እንዴ የሚለካው ጡት ማስያዣ? ከበደ ይሙት። ይሄ ማለት ነው አንድ ቀን ብትሰጪኝ አልመልሰውም። 40 90 ነው የሚባለው።
11 ጥያቄ ነው ያወጣሁት ያልኩት አንድ
የአዳም ዘር ከኔ ትምህርት ውሰድ በደንብ ሄደህ።
3 4 5።
በጣም በጣም አንቺ ግን ይሄ ብልግና ነው። ማርያም ማርያም። እኔም ደግሞ
እናንተ ጭራሽ አብሬ የተማርኩት እንትን አይ
መለሽ እኮ እሱማ በደንብ ስላወራሁሽ መልሰሻል።
ኦይ።
እሺ።
ማማዬ ሶፍት አቀብኝ እስኪ የእኔ ፍቅር።
ድሮ እሷ እስክታቀብል ድረስ እኔ ደግሞ ልቀጥል።
ፍቅር ሶፍት አቀብኝ እስኪ።
ድሮ ያው ውሻ እንደምወድ ታውቂያለሽ።
አዎ።
በጣም የምወደው አይን አይን ይፍጠጥ እኮ አላልኩኝም።
አዎ።
በጣም ውሻ ወድ ነበርና እንግዲህ
እሺ፣ thank you Thank you ፍቅር።
ስታቀኝም እኛ ቤት በጣም ውሾች ነበሩ።
ያው ነክሰውኛል።
እ?
ውሻ ሁሉ አስበልቶኛል። ብዙ ታሪክ አለ እኮ፣ ውሻ እኮ አስበልተኛል። እንዴ!
እኔው ነኝ።
አዋ።
ይህ ስጋ ለውሻ ጥሩ ነው ብዬ ነው።
ማርያምን እግሬን በልታኛለች። የእናንተ ትንሿ ውሻ።
ኧረ እኔ ያስበላሁሽ?
እና ታዲያ ማን ነው?
እሺ አመሰግናለሁ። አሁን ወደ ጥያቄ ልሂድ።
እሺ።
ውሻ እወዳለሁና ስንት ውሾች ነበሩኝ?
እንዴ እንዴ!
ግልጽ ነው።
እንዴ አንድ ሁለት ሶስት እኔ የማውቃቸው። እሺ ቀጥል።
እና ከነዛ ውስጥ በጣም መወዳት አንድ አለች።
ሻንቆ።
ሻንቆ አንድ ተመልሳ ስንት ውሾች አሉኝ የሚሉን መልሺ።
ሶስት።
አይደለም።
አንድ ሁለት ሶስት አራት አምስት ስድስት።
አይደለም።
ሰባት።
አይደለም።
አምስት።
አይደለም።
ዘጠኝ።
አይደለም።
10።
እ?
10።
አይደለም። እና ውሻ አርቢ ነው እኛ ቤት።
አይ ሻንቆ ሁለቶቹን አውቃለሁ። ሶስት ሌላው እኮ ግምት ነው ዝም ብዬ።
እሺ።
ስድስት።
አይደለም። አንድ።
ሰባት።
አይደለም።
ስምንት።
አይደለም።
አራት።
አገኘሽው በእናትሽ በ14ኛው ሰከንድ ላይ።
Yes.
በ14ኛው ሰከንድ ላይ አገኘሽው።
አንድ የሞተብን ሁለት።
በእናትሽ። አንድ አራቱ ሞተዋል። በነገርሽ ላይ አሁን አራቱ ውሾች ሞተዋል።
አራት፣ አምስት። ወይኔ ወይኔ ወይኔ።
በጣም ወዳቸው ውሾች ነበሩ እውነት ለመናገር።
አዎ እነ ሻንቆ የሻንቆ ጊዜ እንደውም በጣም
ፑፒ፣ ሻንቆ፣ ጁኒየር እና አንደኛው ስሙ ጠፋብኝ። አንቺ በጣም በህፃንነት ነው የሞተው ገና ስሙ ራሱ ሳናጣጥመው በሽታ ገባ። አራቱንም ጣላቸው። እና አራት ውሾች ነበሩኝ። ሻንቆን አልረሳትም እውነት ለመናገር። ስንት የውሻ እድሜ ግን አጭር ነው ታውቂያለሽ አይደል? እስከ 13 ምናምን ቢቆይ ነው maximum። ሻንቆ maximum ኖራ ነው የሞተችው። እና በጣም ወዳት ሻንቆዬ ባለሽበት።
እንዴ እሰይ።
ሻንቆ የብዙ ሰው ስም ስለሆነ አሁን
እሺ አሁን ተረኛ ማን ነው? እኔ ነኝ።
እንዴ ብሩ አለቀ እኮ ምኑን ትጠይቂኛለሽ?
እሺ ከሰው ባህሪ እንዴ ገና ወደዚህ እኮ እመጣለሁ ታውቃለህ። ጌታ ወደዚህ ይመጣል እኮ።
እሺ ቀጥይ።
አለቀ። ከሰው ባህሪ በጣም የምጠላው ባህሪ አንዱ ብቻ።
አስመሳይነት ነው። ይሄ ምንም ጥያቄ የለውም። ምንም ይሄ ባትጠይቂኝ ይሻልሽ ነበር። አስመሳይ ሰው አትወጂም።
ዝም ብዬ ነው የጠየቅኩህ።
አስመሳይ ሰው አትወጂም። አስመሳይ ደግሞ ሰው ስለሚያበሳጭሽ ከእሱ ጋር መሆን አትሆኝም፣ ማውራት አትፈልጊም፣ መራቅ ነው የምትፈልጊው እና አስመሳይ ሰው አትወጂም። ይሄ ግልጽ ነው። ይሄም ባህሪሽን ሳላቅ መቼም አንቺን አግብቼ ልጅ ወልጄ እኖራለሁ ማለት ትንሽ ኃጢአት ይመስለኛል።
አዎ፣ በጣም በጣም ነው የምጠላው።
ከዚህኛው እኮ ብትሰጪኝ ደስ ይለኛል።
ኧረ እባክህ።
ያው እኮ ነው።
ይኸው ይኸው እንዴ ቆይ።
አንድ ሁለት ሶስት አራት አራት ምን ነው?
ይበቃዋል ብዬ ነው።
እንዴ ነችና።
አምስት ይኸው።
እሺ።
አምስት ማየ።
እሺ እያነበብሽ ነው ያወራሽን ከእኔ ጋር።
ማርያም አላነበብኩም አይታየኝም።
አሁን የምጠይቅሽ ጥያቄ ትንሽ ከበድ ይላል። በነገር ላይ ጨዋታው እየጠነከረ ስለመጣ።
በጣም ነው የምወድሽ እኮ የእኔ ፍቅር።
ጠንከር እያለ መጥቷል። አሁን ከበድ ጠንከር ይላል። ምንም ይቅርታ አድርጊልኝ።
እሺ፣ እሺ።
ሰከንዱ ይብራ።
እሺ።
የአክስትና የአጎቶቼ ልጆች።
ኧረ እንዴት እንዴ! በእውነት ኧረ ይሄ የሌለ ተአምር እኮ ነው የምትሰራው።
ታውቂያቸዋለሽ እኮ። የአንቺን ከማውቀው ይልቅ የኔን በደንብ ታውቂያቸዋለሽ።
ኧረ እንደው ጭራሽ የማይሆነው የማይመስል።
ላስጀምረው ነው ጥያቄ በደንብ ትሰሚኛለሽ። የአክስት ልጆች ወይም የአጎቴ ልጆች ደምረሽ ቁጥራቸው ስንት ነው? ወይም ጥሪልኝ እስኪ።
የማይሆን ነገር።
የምታውቂውን። እሺ፣ 30 ሰከንድ እሰጥሻለሁ። ወይም በቃ
5 ደቂቃ ብትሰጠኝ ልነግርህ አልችልም። አንድም ስም አላውቅም።
ስም እኮ አላልኩሽም፣ ቁጥር ብዛት ነው ያልኩሽ።
ኧረ እኔ አላውቅም።
የእንትና ልጅ ሁለት ልጅ አላት እያልሽ እንድትነግሪኝ።
ሀና አንድ ልጅ አላት።
ቀጥይ።
ፍሬ የላትም።
እሺ።
እታባ ሶስት ልጆች አሏት።
እሺ።
አምስት ወንድ።
ቀጥይ። ዝም ብለሽ አትጀምሪ፣ ቁጥሮችን ብቻ ንገሪኝ።
በቃ ሌላ ማን አክስት? ሌላ ማን አለ?
ቀጥይ።
ማን አለ ሌላ?
አክስትም አጎትም ሊሆን ይችላል።
እስቲ አጎት፣ እሺ፣ እንትና ኤልያስ ሁለት ልጅ አለው።
እሺ።
ሌላ ማን አለ? ኤልያስ፣ ሌላ ማን አለ? እንግዲህ እኔ ውጭ ሀገር ያሉትን አላውቅም። ብትጠይቀኝ
አንዱን አንዱ ታውቂያለሽ።
ውበት ሁለት ልጅ አላት።
እሺ፣ ስንት? እሺ፣ አሁን አንድ ነው የቀረሽ።
ማን አለ? እቴቴ የምትላት?
አይ የለም።
ማን አለ ሌላ?
30 ሰከንድ ስለሰጠሁሽ ገና ነው ሰዓቱ።
ታዋ ማን አለ? ሰላም አክስት ነች የምትባለው? የአክስት ልጅ ነች እሷ።
ደግጭ እሷን አታስታውሽም ብዬ ነበረ።
Yes.
ሁሉንም ጠርተሻል። ምን አይነት
አንድ፣ ሁለት፣ ሶስት፣ አራት፣ አምስት።
አዎ፣ 30 ሰከንድ የሰጠሁበት ምክንያት አክስቶቼና አጎቶቼ ትንሽ ሰፋ ያሉ ስለሆኑ ያልወለዱም አሉ ምናምን ሁሉንም።
እንዴ? እንዴ ግራ ያጋባል። እንዴ አንተ ግን በጣም አክብደኸዋል ጌታ።
ብር ነው እኮ እስማኔ።
ወይኔ በስመ አብ።
ሌላ ከባዱን መንዝሪው እንግዲህ።
አይ ከየት ላምጣው?
አሁን ይኸውልሽ ከዚህ በኋላ ማለት ነው ያው ወደ መበዳደር ስለሆነ አሁን ጠንከር እያለ ቢመጣ ደስ ይለኛል።
እኔ እንደሱ አላልኩም። አሁን መነጣጠቅ ነው።
ቆይ ማሚቶዬ ውሰጅበት ብሩን።
ልወስድበታለሁ። ወስጄ ነው አሁን ለአንቺ የማደርገው።
እሺ፣ ቀጥይ። እሺ ቀጥይ።
ኧረ እኔ ምን አለኝ? በቃ ምንም እኮ በቃ።
ቀጥይ ቀጥይ። እንግዲህ ከበድ ከበድ ያለ ጥያቄዎች እየጠያየቅን እንገኛለን።
እሺ። ከአንተ ባህሪ በጣም የምጠላውና በጣም የምወደው፣ ከአንተ ባህሪ በጣም የምጠላው በጣም የምወደው።
የምትጠይው አለ እንዴ? እዚህ በአደባባይ በአደባባይ
ነው።
እኔን ነው የምትወጂው?
ትሰጪኛለሽ?
አንቺን ነው የምወደው። የምወደው አንቺን።
አይ ቆይ ግን ሰከንዱ ከመያዙ በፊት በአደባባይ እነዚህ ጉድ ትሰሪኛለሽ?
ያዝ፣ ያዝ፣ ያዝ ተጀምሯል።
የምትወጂው
እኔ
የምትጠይው ግትርነት ባህሪ ይመስለኛል።
እ
የምትወጂው ደግሞ
እኔ
ቆይ ቆይ።
እንትን ደግ መሆኔን፣ ደግነቴን፣ ሩርነቴን።
ሌላስ? በቃ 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 ቆሟል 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 ቆሟል። የመለስከው አንድ ብቻ ነው። አንድ ብቻ ነው።
የትኛውን ነው የመለስኩት?
የምጠላው።
እሺ የምወደውስ የምትወጂው ምንድን ነው? ይሄ እኮ አሁን ይሄ እኮ የብር ጉዳይ አይደለም ጉዳዩ።
አይ ቆይ ሴት ጋር ነበረ። አይ ልክ ነህ። ደግነት ብለሃል፣ የዋህነት ብለሃል አይደል?
ታዲያ አንዴ
እንዴት ነው? አልፎ ነው እኮ ጌታን ያልከው አልፎ ነው።
ከበደ ሙት አይደለም።
አይደለም እመቤቴ ታለም ትሙት አልፏል። ከበደ ሙት 18 ላይ የተናገርከው 16 ላይ በእውነት
በብር ሰበብ እናትና በፈጣሪ እመቤቴ ማርያም
ቶኒ ያፈሬ ነው።
በእውነት እንትን አላልክም፣ አልመለስከውም።
የፍሬ ነው።
ግትርነት መለስ። ከዛ በኋላ ደግነቴን ስትል 16 ሆኗል።
በ500 ብር እንገማመት ነው እንጂ።
አዎ እንገማመት። 16 ሆኗል። ዞር በል።
ወስጂ በል።
ገና አሁን እወስዳለሁ። ቆይ።
በጣም ጥሩ በጣም ጥሩ።
ቆይ እኔ ላምጣልሽ።
ጀምሬያለሁ። የሰከንድ ጉዳይ የሚያጣላን ከሆነማ ጀምሬያለሁ።
ላምጣልሽ ላምጣልሽ።
እስቲ
እኔ የምወደው አቲ እኔ የምወደው ቁርስ ምንድን ነው?
እሺ ፍርፍር።
ቀጥ አይደለም።
በእንጀራ።
እሺ።
እንቁላል።
በስመ አብ ወወልድ ወመንፈስ ቅዱስ። በአንዴ ሁለቱንም በአንዴ።
እንዴ ቶንድዬ ሚስት ነኝ እኮ።
ፍርፍርና እንቁላል አላለም። ፍርፍር በእንቁላል ብትይ ጥሩ ነበር፣ ግን ጠራሽው።
ፍርፍር እንቁላል ቅንጬ። በቃ አንተ ቁርስ ላይ አራት አምስት ነገር ትፈልጋለህ። ትንሽ ትንሽ ነገር የታወቀ እኮ አምጣ።
ጥሩ ነው። ምን እዛ ዞር በይ።
ጌታን አምጣ 500 ብር።
አንድ ሁለት ማሚቶ ክለሽ ቆይ።
ዝርዝር አልፈልግም፣ ድፍን ነው የምፈልገው።
አይ አይመለከትሽም እሱ። ሶስት አራት አምስት ይኸው ቢዩ ምን አይነቷ ነች?
ዛሬ ሸራተንን ማማዬ ሸራተንን።
በእናታችሁ።
ቆይ ቆይ ማማ እንጨርስና ነው።
ክለሽ ክለሽ።
ውሰድበት።
እኮ እንጨርስና እንወስድበታለን።
እሺ፣ ቀጥይ።
ትንሽ ነው የቀረን።
ቀጥይ። አሁን ስንት ነው የቀረው ማለት ነው?
1000 ብር ቢሆን ነው።
ሶስት ጥያቄ ከተሸነፍኩ ካሜራው ሳትገቢ
ትሸነፋለህ።
ሶስት ጥያቄ ድረስ አይደርስማ። የለኝም ጥያቄ ጨርስኩ።
እኮ አሁን ስንሳሳትም እንወስዳለን። አሁን ምን ችግር አለ?
ኧረ
ነይ እዚህ ጋር ግቢ እንጂ።
አይ እኔ አንተ ጋር ነው የምቀመጠው።
አአ እዚህ ጋር መሆን አይቻልም። እዚህ ጋር ነው የሚቻለው። ነይ ግቢ። እሺ።
እሺ።
ቀጥይ። ይሄ ብር በጣም መነ
በህይወቴ ማድረግ የምፈልገውና የሚያስደስተኝ ነገር።
የፍሬ ቦላ ማለት።
ንግድ። ቆይ ሰከንድ ሳያዙ እንዴ?
ኧረ 5 ሰከንድ።
2 ሰከንድ እቀንሳለሁ።
አምስት አምስት።
የአንቺ 5 ሰከንድ።
10 ነው። በቃ በቃ ከዚህ በኋላ 10 ነው።
10 ብሎ 10 ነው።
በእውነትም 10 ነው በቃ። እሺ።
ንግድ።
ቀጥል።
የሚያስደስት ሰው መርዳት ተመለሰ።
አዎ።
ምንም ጥያቄ የለውም። በየመንገዱ መኪናዬን እኮ ነዳጅ የሚቃጠለው በዛ ምክንያት መስሎኝ።
ሄደህ ዝም በል፣ እንደሱ አይባልም።
እሺ።
ሰው መርዳት፣ ሰው በእኔ ሲደሰት ማየት በጣም ያስደስተኛል።
እሺ፣ ይሄ ምንም ጥያቄ የለውም። በነገሮች ላይ ከቀዩ በታች በነገራችሁ ላይ ይሄ ማብራራት ያለብኝ ይመስለኛል። የሚያስደስትሽ ነገሮች በጣም ነው የሚገርም። ሰው ማንም ያስደስተዋል። አንቺ ግን በጣም over ነው እና አንዳንዴ ይደነግጣል። እኔ የለሁበትም እንዴ ከዚህ ክልል ውስጥ እና ኃጢአት እንዳልገባ እያልኩ አንዳንዴ ያው ኢትዮጵያ ሀገር ላይ ታውቂዋለሽ፣ ሰው ለመርዳት አንዳንዴ የሚያጭበረብር የማያጭበረብርና አንዳንዴ ሳትፈልጊ ትጨክኛለሽ። እሱ ላይ እንጋጫለን እኔና አንቺ።
እኔና እሱ ነው የሚያጋጨን ይሄ ነው።
እና ብሩን የወሰደችብሽ እንጂ ጥሩ ነበረች እሷ። ትረጂኝ ጥሩ ነበር። አንድ 500 ብር እስኪ።
ኧረ እባክህ ወደኛ።
እሺ፣ ወደ እኔ ጥያቄ።
እኔ ሰው በጣም በእኔ ቢደሰት የሆነ ምክንያት በሆን ደስ ይለኛል። በቃ ደስ ለሚለው ነገር ምክንያት በሆን።
አዎ፣ ከአንቺ ብዙ የምንማራቸው ትምህርቶች ውስጥ አንደኛው እሱ ነው። እኔ እየተማርኩ ያለሁት መማር ያለብኝ ብዬ የማስበው ገና።
አይ ያን ያህል ባይሆን ግን እሺ ቀጥል።
ይሄን አሁን ደግሞ ሰዓቱን እናብራና
እንዴ ለምን ታበራው እንዴ?
ስታመም ሲያመኝ የማልፈልገው ነገር ምንድን ነው?
እንጂ እንክብካቤ ምንም ይሄ እኮ ምንም እንዴ ሰው ሲያመው እንክብካቤ ሊደረግለት ይፈልጋል አይደል? እሱ ደግሞ ሲያመው አይዞ ቶንድዬ ብላ ጠጣ እንዲባል አይፈልግም።
አንቺ አሸነፍ።
ዝም ignore እንዲደረግ ነው የሚፈልገው። እንዴ እንደውም ለእሱ 1000 ብር ነው እኔ መውሰድ ያለብኝ። እኔ ለእሱ እኮ 1000 ብር መውሰድ አለብኝ።
አይ 1000 መውሰዱን አይደለም ቁም ነገሩ። እንክብካቤ እኮ እፈልጋለሁ ሰው ነኝ።
አትፈልግም።
ያንቺ መስፈር ይስታል፣ ትስታለች ትስታለች። ቶንዴ ተቻለች እንትን እኮ ይሄ አለ የ live ሜትር ብትገጥምብኝ እኮ ይሻላል።
እንደዚህ ቀና በል።
ይሄ ጤን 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 አለ እሱን ገጥሜልሽ እኮ ብትካተይ ይሻልሻል። ተሻለ ጠጣ ጠጣ። ደግሞ በጣም ደግሞ የሚከብደኝ ነገር ጠጣበት፣ ጠጣ ጠጣ። ምንም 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 አያደርግም። ምግብ ሰው በልቶ አያውቅም። ከዛ 2 ደቂቃ ይቆይና አሁን ደግሞ ቅንጬ የሞቀ ነው ምንድን ነው አልቋል። እሱን ደግሞ በላ ብላ ብላ ቶሎ በል።
ይሄ ለዛ ወሬኛው ዝም በሉት ውሸታም።
ሀቅ ነው።
በየ2 ደቂቃ።
ያው ነው። እኔ 2 ደቂቃ ነው የሚሰማኝ ስሜት፣ ግን እያንዳንዱ ትደራርብኛለሽ።
እና ተሽሎ ቶሎ እንድትነሳ ነው።
ለዛ ነው over caring። እንዴ እንደሱ አይደለም። እሱ እኮ ሆድና ቦርጭና እንትን ነው የሚያደርገው።
ውይ ውይ ውይ! አይ ቦርጭ ወጣው ባንቺ ነው።
እኔ ስታመም የማልወደው ነገር አብሮ የሚጨነቅ ሰው አልወድም።
አንተ በቃ አብሮ የሚጨነቅ ሰው
አብሮ የሚጨነቅ ሰው በጣም እና over የሚንከባከበኝ ሰው ይረብሸኛል።
ትንሽ ነው የቀረን።
እሺ አሁን መሰለሽ የአሁኑ ጥያቄ አንድ ሶስት አራት ስድስት፣ ስምንት፣ ዘጠኝ።
በነገራችሁ ላይ አይኗን አሁን እንደዚህ ብነካት ምናምን እንትን እንዳትሉ፣ ይሄ በደንብ sanitize የተደረገ እንትን ነው። ደግሞ ምን ጋ ነው የከረመ ብር ነው።
አሁን 1000 ብር ነው እኔ ጋ ያለው። 1000 ብር ነው። የአሁኑ ጥያቄ 1000 ብር ጥያቄ ነው።
እሺ የመጨረሻው።
አዎ የመለያ።
አሁን ቶንዴ ቶንዴ።
ወይ 2000 ብር ይሄዳለሁ ወይ አንቺ 1000 ብር ትበያለሽ ማለት ነው።
እሺ።
ቁጥር።
ቀጣይ አሁን ከባዱን ጥያቄ ጠይቂኝ።
ምንም የለኝም፣ እኔ ጨርሻለሁ። እንዴ አልቋል። ሲጀመር እንዴት አልጨረስክም አንተ እስካሁን? አጭበርብረኛል እንዴ?
በይ ምን ነው ማጭበረብረው?
እሺ፣ የልደቴ ቀንና ወሩ፣ ቀኑና ወሩ። ልደቴ በስንት ነው? ቀኑ እና ወሩ። አሃ አልተጀመረም፣ አልተጀመረም፣ ጌታን አልተጀመረም። አሁን 5 minute 5 second።
አውቀዋለሁ እኮ ግን ጥያቄሽ ነው ያልገባኝ በነገርሽ ላይ።
እንኳን አልገባ፣ እንኳን አልገባ። 10 ነው የምቆጥረው ታውቃለህ። ከሱ አስጀምረው እንደውም እሱ ጥሩ ነው። በቃ።
ቀኑና መስከረም 10፣ አዎ መስከረም 10 አይደለም ነው?
ነው።
ፈጠን ፈጠን። 1000 ብር፣ 1000 ብር፣ 1000 ብር ቶሎ በይ።
ለምን ተብሎ እንዴ 500 እኔ አልሰማህም እንዴ ደፋር ወሬኛ።
እሺ።
ብሩን ሰሪ።
ቆይ ወሰደብኛ። ቆይ ደግሞ ከተሳካልኝ አሁን ወስደዋል።
አሁን ይኸውልሽ ከበድ እናድርገው። አሁን 1000 ብር እኮ 1000 እኮ
እሺ ቀጥል ቀጥል። በቃ አሁን የመጨረሻ ጥያቄ ነው።
አንድ ሁለት ሶስት አራት አምስት።
አሁን የመጨረሻ ነው አይደል?
አሁን የመጨረሻ ጥያቄ ነው። አንድ የቀረኝ ነው። ከአንቺ የምወዳቸው ባህሪያቶች አሉ። ሁለት በጣም የምወዳቸው ትዳሬ ላይ ለሰላማዊ ህይወት እንድኖር ካደረጉኝ ውስጥ ሁለት የአንቺ ሁለት quality ዎች ምንድን ናቸው?
እኔ ምን አውቃለሁ? ደግነት፣
አንድ።
የዋህነት።
አይደለም። የደግነት የዋህነት አንድ ነው። ውይ።
ምናልባት እንግዲህ ገንዘብ manage ማድረግ ምናምን፣ ቤት አያያዝ።
ሁለቱ ነው ጥቀሽ ያልኩት። ምን ታደርጊ ነው?
አንድ ሺህ።
በ1000 አልተስማማንም።
እንዴ እዚህ እኮ 1000 ያስፈልገዋል።
ኧረ! እሺ ያዥ። ለማንኛውም መልሶቹ ምን መሰሉሽ? የመጀመሪያው ቁጥር 1 ያልመለሽው ቆይ አዳምጪኝ።
አራት።
1000 እኮ ነው። የመጀመሪያው ምን መሰለሽ? እሺ ቆጥረሽ ጨርሽ። ችግር ነው እኮ።
አይ 1500 ነው
ለእርጥበት ነው።
ነው እንዴ?
ለእርጥበት ነው።
500 አለኛ።
ለእርጥበት ነው።
500 እንጂ ልግባ ወደ ሀገር ቢያንስ ሻይ እጠጣለሁ።
ቢያንስ አንድ ነው።
የመጀመሪያው ደግነትሽ በታች አይደለ። የመጀመሪያው trust ነው፣ እምነት ነው።
ሶስት፣ እሺ።
እና ሁሌ እኔ በጓደኝነት እያለሁ ለምች ልጅ ልምድ ነው ማለት ለምን ትንሽ እንኳን አትጠራጠረኝም ይላለሁ። አንዳንዴ እንኳን ቅኝ እኮ የምልብሽ ጊዜ ትዝ ይልሻል አይደል? እሷ መስመር ያለፈች trust አለብሽ። እሷን ግን አሁንም ብታስቢበት ጥሩ ነው።
ከፍ በል።
ብታስቢበት ግን ጥሩ ነው።
እሺ።
ምክንያቱም አንዳንዴ አላውቅም ትንሽ የባረቀብኝ ሰዓት ላይ ሌላ ጋር ልሄድ ስለምችል።
ምን አገባኝ ታዲያ?
ምን ማለት ነው?
ይሄ የኔ ስራ አይደለም። የኔ ስራ ስላልሆነ ይሄ የአንተ ስራ ነው። ይሄ ስራችንን እንወቅ። ይሄ የአንተ ስራ ነው።
ብቻ ለማንኛውም
የኔ ስራ የኔ ብቻ የኔን ብቻ ማጥራት ነው።
አዎ፣ እሺ፣ መጀመሪያው እምነትሽ ነው።
እሺ።
ሁለተኛው ፍቅርሽ ነው። ደግነቱ እና የቤት management ኡ ደግሞ ይቀጥላሉ ማለት አራቶቹ ናቸው። እና ሁለቶቹ ከባድ ከባድ skill ኦች ናቸው የማስባቸው። የሚገርመኝ አንቺ ጋር ያገኘሁት ነው። እምነትሽ ላይ በጣም አንዳንዴ እኔ field ወጥቼ ምንም ስልክም ሳልደውልም ላድር እችላለሁ ምናምን፣ የሚቀጥለው ቀን ላይ ምንም ስለዛ ቀን አታወሪልኝም እና እንዴት ነው የማትጠይቀኝ ልጅ ነው እላለሁ። አንዳንዴ እናዳለሁ እኮ ትንሽ አለ አይደል ውስጥ የምታደርገኝ ነገር አለች።
ማለት አቅኝ እያልከኝ ነው?
አዎ። ትንሽ አለ አይደል?
ጠርጥሪኝ ጠርጥሪኝ ነው። ቅኝ ሳይሆን ጠርጥሪኝ።
ሴቶች እኮ ምናምን ባሌ እኮ ጨምባ ሲያደርገኝ የቀናብኝ ስለሚመስለኝ ደስ ይለኛል እላለሁ።
ስለዚህ ጠርጥሪኝ።
አዎ፣ ትንሽ ጠርጥሪኝ። አዎ፣ የሽምብራው ጥርጥር።
እሺ፣ ጠረጥራለሁ። አሁን ጠረጥራለሁ።
እኔ ጨርሻለሁ።
እኔ ደግሞ እኮ መለስኩልህ። ቅድም እኮ እንዳለ ሰተኸኝ ነበረ።
200 ብር ነው የመለሽው። ምን ትመልሻለሽ? ሌላው የራሴ ብር ነው።
ለምን እንዳለ ሰተኸኝ ነበር እኮ።
አሁን ማሚቶዬ
1000 ብር ግን ቆይ ለምንድን ነው አንተ ይሄን ያህል ብር ያገኘው? ምን መልሰህ ነው?
እውቀቴ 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 ወዬ።
የፍሬ ነው ይሄ።
አዎ አምጣ።
አሁን ይታይ እስቲ ያሸነፍናቸውን ብሮች።
አዎ። ቆይ ስንት ብር እንዳሸነፍን ይታይ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ውይ ስምንት፣ ዘጠኝ፣
በቃ እኮ ግልጽ ነው። ከኔ ጎደለው አንቺ ነው።
10፣ 11፣ 12፣ 13፣ 15፣ 16፣ 17፣ 18፣ 19፣ 20።
የኔ ያሸነፍኩት ብር ይሄ ነው። ልጅ ብር አይነካማ።
4000 ብር ነው ያተረፍኩት።
አንቺ 4000 ብር፣ እኔ 1000 ብር።
ይኸው 4000።
በጣም ያሳዝናል።
ለካ አታውቀኝም። አየህ።
ቶንዴ ቶንዴ።
አይ አለማወቅ አይደለም ይሄ። ይሄ አለማወቅ ሳይሆን መጭበርበር፣ ሆን ተብሎ
አልተጭበረበረም።
ቶንዴ ቶንዴ።
የተደረገ የቤት ውስጥ የብር ማጭበርበር ሴራ። በቃ።
ስለዚህ ይሄ ወደ እኔ ይምጣው።
ይሄንን በልጄ ስም በልጄ ስም ለምትወስጃት የሸራተን
አይደለም፣ በልጄ ስም ይሄ አሁን ምንድን ነው የምናደርግበት?
ሸራተን።
ዝግጅት ይሄንን gift ሰጥቼሻለሁ።
በቃ ሸራተን። በቃ አንድ ላይ ሸራተን
አሸናፊ ግን እኔ ነኝ፣ እሷ ነች።
ያ ሸራተን።
ያሳዝናል።
ምን ለብሰሽ ነው መሄድ የምትፈልጊው?
ቄሚስ ይሄ
ኬሚስ።
ይሄን ቀሚስ፣ ይሄን ቀሚስ።
ይሄን ራሱ ኬሚስ እንደለበሽ ወስድሻለሁ።
ኬሚስ። የኬሚስ ልጅ ትመስያለሽ ከሚስ ስትይ። ይሄን ቪዲዮ እንዴት አገኛችሁት? ወደዳችሁት ወይ? እንተዋወቃለን ወይ የሚለውን መጭበርበሬ እንዴት አያችሁት?
እንደወደዳችሁት ደግሞ
አዎ፣ ውዷ ባለቤቴን በደንብ አውቃታለሁ ብዬ ነበረ። ያላወቁት የጡት ማስያዣ ቁጥር አላወኩም። ግልጽ ነው።
እንዴ ብዙ ነገር ነው ያላወቀው።
እንደ ጎማ 40 በ60 በ49 ምናምን እንደሚባል አላውቅም ነበረ።
እኔ ግን በጣም ጎበዝ ነኝ በእውነት። እንትን እንትን እንትና እንትና ብዬ ራሱ መቁጠሬ ጌታን እኔ አሁን የነ እንትና መልሳለሁ ብዬ አላሰብኩም ነበር።
የእነማንን?
የነ የአክስቶቼና የአጎቶቼን ብለህ።
አዎ፣ እሱን ደግሞ more ታውቂያለሽ ብዬ ነው የማስበው።
ይሄ የሚገርም እኮ ነው።
ምክንያቱም በደንብ ግልጽ ስለምናወራ ብዙ ነገር እሱ ላይ ነው ትሳቻለሽ ያልገመትኩት።
ኧረ እንዴት አገምታለሁኝ እኔ እንደው እኮ ማወቅ የራሱ ገርሞኛል።
መቼ በሙሉ አገኘሽ እኮ። ወይ በዛ ሰዓት ላይ ነው ከባድ ስለመሰለሽ ነው ይመስለኛል። ግን አንቺ ጥያቄዎች
አንተ ግን ምንም አልመለስክም።
መልሻለሁ፣ ተጭበርብሬያለሁ። እኔ አልመለስኩም።
ምንም አልመለስክም።
ያልመለስኩትን እኮ ተናገርኩ።
ከአንድ ከአንተ ባህሪ ያንተን ባህሪ የመለስከው ሌላ መለስክ።
እንዴ ታዲያ አንቺ የማትሪክ ፈተና እያወጣሽ ነው፣ ምን ላድርግሽ ታዲያ? የማትሪክ ፈተና እኮ ነው ያወጣሽ ይሄንን።
ለማንኛውም በቃ ቻው እንበላቸውና እናብዛባችሁ።
ይሄን ቪዲዮ ከወደዳችሁት
ቪዲዮ ረጅም ሰዓት ከእናንተ ጋር ቁጭ ብለን ብናወራ ደስ ይለናል፣ ግን
አዎ፣ ተመሳሳይ ቪዲዮዎች የሚያስደስቱ የሰራናቸው ቪዲዮዎች አሉ።
እናንተም እንዳይበዛባችሁ።
ከዚህ በፊት prank የሰራኋት አለ። እሱን ገብታችሁ ተመልከቱ። ግብዣ ጋብዙልኝ ማሚቶ።
ሁሉንም አይደል ማማዬ?
Surprise ያረኳት አለ፣ prank ያረኳት አለ።
ገብተው ይዩ አይደለ?
እሱን ገብታችሁ ተመልከቱ።
አይ
ቅቤ የቀባሁሽስ እነሱን እዩ።
አዩ።
ይቅር።
ይሄን ቪዲዮ ከወደዳችሁት like አድርጉልን።
ለማንኛውም በጣም ነው የማመሰግነው።
እናመሰግናለን። የዛሬ ምርጥ ተሸናፊ ሆኛለሁ።
የ5000 ብር ተሸላሚ ሆኛለሁ።
እኔ ደግሞ
እሱ ደግሞ ምርጡ ተሸላሚ
ተሸላሚ ነኝ፣ of course.
ተሸናፊ ሆኗል። በጣም ነው የምናመሰግነው። በጣም ነው የምንወዳቸው። ይህን ቪዲዮ ከወደዳችሁት like ማድረግ አትርሱ። ከእንደገና ደግሞ subscribe አድርጉ፣ share ማድረግም አይረሳል ማማዬ።
አይረሳም።
አይ አይረሳም።
ተመሳሳይ ቪዲዮዎች እንድንሰራላችሁ የምትፈልጉትም ካለ ንገሩን።
አይረሳም አይደለ? ስለዚህ እንትን እንስጣቸውና መስራት እንድንሰራላችሁ የምትፈልጉት ወይም ደግሞ ስለኛ ማወቅ የምትፈልጉት ነገር ካለ comment section ላይ ያስቀምጡልናል አይደል እንዴ?
አዎ፣ comment ላይ ያስቀምጡልን።
እዛ ላይ እያየን እንመልሳለን፣ እንሰራላችኋለን።
አዎ፣ እንግዲህ ጾሙን ደግሞ የሰላም ጾም፣ የፍቅር፣ የበረከት ጾም ያድርግልን መድኃኒዓለም።
አሜን አሜን። ቀጣይ ደግሞ የምናደርገውን game እንደዚህ ከመጨርበር ያድነን።
ጸልይበት በዙ።
አዎ፣ ስለዚህ heart እንስጣቸው ላይ ማሚቶ አንድ ሁለት ሶስት boom።
Heart እንስጣቸውና bye bye እንበላቸው።